السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። ይህ ያለተሰኞ ጁማደል አኺራ 17 1436 ክፍል 13 የፈድሉል እስላም ትምህርት ነው። ባለፈው ሳምንት ቢድዓ ከባኢረ ዙኑብ ከሚባሉ ወንጀሎች የሚበልጥ መሆኑን የሚያሳይ ባብ አስቀምጠው የመጀመሪያውን ክፍል አይተናል። ይህንኑ ባብ ሲቀጥሉ ምን ይላሉ? ወፊህ በዚህ ባብ ስር በዚህ ነጥብ ዙሪያ አለ አነሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነሃ መከልከላቸው አን ቀትሊ ኡመራኢል ጀውሪ ማሰለው ህዝባቸውን የሚበድሉ መሪዎችን መግደልን መከልከላቸው ማሰሉ ሶላት እስከሰገዱ ድረስ። ባለፈው ሳምንት ደርስ ላይ ቡኻሪ ውስጥ በሰፈረው ሐዲስ መሰረት ነቢ ሰለላሁ ዐለይሂ ወሰለም ኸዋሪጆችን አስመልክተው አይነማ ለቂቱሙሁም ፈቅቱሉሁም ማለታቸውን እናስታውሳለን። ቢድዓና ከባድ ወንጀሎችን እያነጻጸሩ ነው ሸይኹ ረሒመሁላህ ተዓላ። ኸዋሪጆች ሙስሊም መሪ ላይ አምፀው የሚወጡ ሙስሊሞችን በወንጀል ብቻ የሚያከፍሩ ቡድኖች ሲሆኑ ነቢ ሰለላሁ ዐለይሂ ወሰለም የትም ስታገኟቸው ግደሏቸው ብሏል። በሌላኛው ሐዲታቸውም ያገኟቸው እንደሆነ እንደ ዓድ ህዝቦች እጋደላቸዋለሁ ብሏል ዐለይሂ ሰላቱ ወሰላም። እነሆ እነሱ ዲን ላይ አዲስን ነገር ስለፈጠሩ መክፈር ማይገባውን ሰው ስላከፈሩ የኡማውን አንድነት ስለበታተኑ እነሱ የሰሩት ያለው ስራ ቢድዓ ከመሆኑ አንፃር ነቢ ሰለላሁ ዐለይሂ ወሰለም ገደሏቸው ብለዋል። ነቢ ሰለላሁ ዐለይሂ ወሰለም ባገኛቸው እንደ ዓድ ህዝቦች እገድላቸው ነበር ማለታቸውም ይሁን እንደዚሁ ደግሞ የትም ብታገኟቸው ግደሏቸው ማለት ማንኛውም ተራ ግለሰብ ተነስቶ ኸዋሪጅ ነህ ብሎ ይገድላል ማለት አይደለም። የሙስሊሞች መሪ አሊያ ደግሞ ተወካዩ መገደል ያለበትን ሰው ኡማው ላይ ማህበረሰቡ ላይ የሚያደርሰውን ችግር ለመከላከል በሚል ሊገድል ይችላል እንጂ ብጥብጥና ነውጥን ለመፍጠር ሁሉም ሰው ኸዋሪጅ ነው ብሎ የሚያምነውን ሰው ይግደል ማለት አይደለም። ዲናችን ፈውዳና ብጥብጥን ይከለክላል። ሐታ ዝሙት የሰራ ሰው፣ ኸምር የጠጣ ሰው፣ የሰረቀ ሰው እጁ የሚቆርጠው የሙስሊሞች መሪ ወይም ተወካዩ ነው። አባት ወልዶ ያሳደገውን ልጅ እንኳ ሲሰርቅ ቢያየው እጁን መቁረጥ አይችልም። ወከዛሊክ ወንድሙንም ይሁን ጎረቤቱን ይሄን ማድረግ አይችልም። የሙስሊሞች መሪ ወይም ደግሞ ተወካዩ ብቻ ነው ሊያደርግ የሚችለው። እማ እንዳገኘህ ያገኘውን ሰው ኸዋሪጅ ነው ብለህ ካመንክ ግደለው፣ ሲሰርቅ ያየኸውን ሰው እጁን ቆረጠው ከሆነ ኡማው ላይ ህዝቡ ላይ ጋጠወጥነት ይስፋፋል። አንተ የገደልከው ሰው አሊያ ደግሞ እጁን የቆረጥከው ሰው ቤተሰቦቹ ለበቀል ይነሳሳሉ። እንደ ሸሪዓ ስንማር ዲናችን ውስጥ ያሉ ህግጋትን እናውቃለን። ላኪን ተግባራዊ ማድረጉ ላይ ብዙ ሂደቶች አሉት። እነዚህ መታወቅና መጠበቅ ይኖርባቸዋል። ነቢ ሰለላሁ ዐለይሂ ወሰለም ኸዋሪጆችን ግደሏቸው ብለው ነበር። ላኪን እዚህ ምን አሉ? ነሃ ከለከሉ ነቢ ሰለላሁ ዐለይሂ ወሰለም አን ቀትሊ ኡመራኢል ጀውሪ ማ ሰለው ሶላት እስከሰገዱ ድረስ ህዝባቸውን የሚበድሉ መሪዎችን ባለስልጣኖችን መግደል ከልክለዋል። ግን ማሰሏል እስከሰገዱ ድረስ አሉ። ሐዲሱን ኢማሙ ሙስሊም ሰሒሃቸው ላይ ዘግበውታል። ጀውር ብሎ ማለት ሰዎችን መበደል ማለት ነው። ሐቃቸውን በአግባቡ አለመወጣት ማለት ነው። ፋሲቅ እንኳ ቢሆኑ ወንጀል እንኳ ቢሰሩ የሰው ልጆችን እንኳ ቢበድሉ አትግደሏቸው፣ እነሱ ላይ አመፅን አትቀስቅሱ ሶላት እስከሰገዱ ድረስ ብሏል ነቢ ሰለላሁ ዐለይሂ ወሰለም። የሙስሊሞች መሪ ወንጀሎችን በሰራ ቁጥር ሁሉ እንገድለዋለን፣ እሱ ላይ እናምጻለን የሚባል ከሆነ ብዙ መዘዞች ይመጣሉ። እሱ የሚያጠፋውን ጥፋት እና እሱን ማመጽ ተከትሎ ሊመጡ የሚችሉ ጉዳቶችን ማመዛዘን ያስፈልጋል። እስከ ሰገደ ድረስ እሱን አትግደሉት ሲሉ ነቢ ሰለላሁ ዐለይሂ ወሰለም ሌሎች የሚያጠፋቸው ጥፋቶችን ዘንግተዋቸው አይደለም። ግፈኛ መሪዎችን አስመልክቶ ነው ይህንም የተናገሩት። እሱን ግፍ ለማስወገድ ተብሎ የሚደረጉ ነገሮች እሱ እየመራ ሊደርሱ ከሚችሉ ጉዳቶች የበለጠ ይሆናል። ብዙ ደሞች ይፈሳሉ፣ ብዙ ንብረቶች ይወድማሉ፣ ጠላት እጅ ያስገባል፣ የተለያዩ መዘዞች አሉ። የዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ማሰሉ እስከሰገዱ ድረስ ይላሉ። ሶላት እስከሰገዱ ድረስ ሌሎች ወንጀሎችን ሲሰሩ እንኳ ብታዩዋቸው፣ የተለያዩ ወንጀሎችን እንደሚያደርግ ብሰማ ብታይ እንኳ ልታምፅ አይገባም። አምፀህ በመውጣትህ ሊመጣ የሚችለው መዘዝ ከምታየው ወንጀል የከፋ ይሆናል። እንደዚሁ ማሰለው በሚለው ንግግራቸው የሶላትን ደረጃ ምን ያክል እንደሆነ እናውቃለን። ሶላትን የተወሰው ይከፍራል ማለት ነው። ሶላትን እስከሰገደ ድረስ ደግሞ ከሱ ሙሉ በሙሉ ኸይር አይጠፋም። የሆነ ጊዜ ተውበት ሊያደርግ ይችላል። ወንጀሉን ሲሰራ ዝም በለው ማለት አይደለም። ምከረው፣ ደብዳቤ ጻፍለት፣ ከሱ ቅርብ በሆኑ ሰዎች በኩል መልእክት እንዲደርሰው አድርግ። ሙስሊም ነኝ ከማለቱ ጋር ሶላት የማይሰግድ ሰው ሙስሊም ሊባል አይችልም። የሶላት ደረጃዋ እስላም ላይ ከፍ ያለ ነው። ሶላትን በወቅቱ መስገድ፣ ሶላትን በአግባቡ መስገድ ወደ አላህ ሱብሓነሁ ወተዓላ እንድንቀርብ፣ ወንጀሎቻችን እንዲራገፉ፣ አላህ ዘንድ ሱብሓነሁ ወተዓላ ደረጃችን ከፍ እንዲል ያደርጋል። ሙስሊም ነኝ እያሉ ሶላት የማይሰግዱ አልያ ደግሞ ሸርጡን የሚያጎድሉ ወቅቱን የሚያሳልፉ እስልምናቸውን ሊገመገሙና ሊፈትሹ ይገባቸዋል። የሙስሊም መሪ ሶላት እስከሰገደ ድረስ ሌሎች ሙኻለፋዎች እንኳ ቢኖሩበት እሱ ላይ ማመፅ አይቻልም። ነቢ ሰለላሁ ዐለይሂ ወሰለም ከላይ በተናገሩት ሐዲስ መሰረት የሚሰራቸው ወንጀሎችን መውደድና ማጽደቅ ማለት አይደለም። የባሰ መዘዝ ሊመጣ ይችላል። በሌላ መልኩ ችግሩን ለመፍታት መሞከር ይሻላል ከማለት አንፃር ነው። በሌላ ተመሳሳይ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ላሉ ከመሪዎች ውስጥ ጥሩ መሪ ብሎ ማለት ህዝቦቹ የሚወዱት እሱም የሚወደው ሲሆን፣ መጥፎ መሪ ማለት ደግሞ እናንተ የምትጠሉት እሱም የሚጠላችሁ፣ እናንተ የምትረግሙት እሱም የሚረግማችሁ መሪ ነው ማለት ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። ይሄም በሚሉበት ጊዜ አፈላ ኑናቢዝሁም ያ ረሱላላህ፣ እንዲህ አይነት መጥፎ መሪዎችን ታዲያ ለምን አንጋፈጣቸውም በሚሏቸው ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ማ አቃሙ ፊኩም ሶላ፣ ሶላት እስከሰገዱ ድረስ፣ ሶላት እስከሰገዱ ድረስ የሶላትን ደረጃ ሶላትን እስከጠበቁ ድረስ አታድርጉት፣ አትጋፈጧቸው ማለት ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። ሶላቱ እንኳ ባይሰግዱ መጋፈጡ የባሰን መዘዝ የሚያመጣ ከሆነ ይከለከላል። ሸሪዓችን እያንዳንዱ ነገሮች ጥቅምና ጉዳታቸው ታይቶ እንዲኬድ የሚያዝ ሸሪዓ ነው ያለን። በዚህ ሐዲስ ከባድን ወንጀል ከቢራን የሰራ ሰው መገደል እንዳሌለበት፣ ወንጀሉን ስለሰራ መገደል እንዳሌለበት ተናግሯል። በአንጻሩ ደግሞ ዲን ላይ አዲስን ነገር ስለለጠፉና ዲን ላይ ያሌለን ነገር ስላመጡ ኸዋሪጆች መገደል እንዳለባቸው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህም አንዱ ቢድዓ ከከባድ ወንጀል የከፋ መሆኑን የሚያሳይ ሐዲስ ሲሆን ቀጥለው ሼኹ ይላሉ وعن جرير بن عبد الله رضي الله عنه፣ ጀሪር ብን ዓብድላህ በመባል የሚታወቁ ሰሓቢ አላህ መልካም ስራቸውን ወዶ ይቀበላቸውና ምን ይላሉ? أن رجلا አንድ ሰው تصدق بصدقة ሰደቃ ሰጠ። ثم تتابع الناس ከዛም በኋላ ሰዎች እሱን ተከትለው ሰደቃ ማምጣት ጀመሩ። ያገኙትን ሁሉ አምጥተው ይሰጡ ጀመር። فقال رسول الله ይህን የአላህ መልእክተኛ አሉ من سن في الإسلام سنة حسنة በእስላም ውስጥ የጥሩ ነገር አርአያ የሆነ ሰው፣ የተረሳን ሱና ያስታወሰና ለዚህም በር የከፈተ ሰው فله أجرها የዚህች ተረስታ ተዘንግታ የነበረችዋን ሱና ሕያው የማድረጉ አጅር ለሱ አለለት። وأجر من عمل بها بعده እሱን ተከትለው ይህን ኸይር ሥራ የሰሩ ሰዎችን የሚያክል አጅርም አላህ ይሰጠዋል። من غير أن ينقص من أجورهم شيئا እሱን ተከትለው የሰሩ ሰዎችን የሚያክል አጅር አላህ ይሰጠዋል ስንል ከነሱ አጅር ወስዶ ሳይሆን من غير أن ينقص من أجورهم شيئا ከነሱ ምንዳ ከነሱ አጅር ምንም ሳይቀንስ የተከተሉትን ያክል ሰዎችን አጅር አላህ ጨምሮ ይሰጠዋል። ومن سن في الإسلام سنة سيئة በእስላም ስር መጥፎና እስላም ያጠፋውን ነገር ዳግም የቀሰቀሰና ለዚህም ነገር አርአያ የሆነ ሰው كان عليه وزرها ወንጀሉ እሱ ላይ ይጻፍበታል።
ووزر من عمل بها من بعده ከሱ በኋላም እሱን ተከትለው ይሄን መጥፎ ስራ የሰሩ ሰዎችን ወንጀል የሚያክል አላህ ስብሓነሁ ወተዓላ ይጽፍበታል። من غير أن ينقص من أوزارهم شيء ከነሱ ወንጀል ምንም ሳይቀንስ፣ ከነሱ ወንጀል ምንም ሳይቀንስ የተከተሉትን ሰዎችን ያክል ወንጀል አላህ ስብሓነሁ ወተዓላ ይጽፍበታል። رواه مسلم ኢማሙ ሙስሊም ዘግበውታል። ይህ ሐዲስ በመሰረቱ ሰበብ አለው። የሆኑ ሰዎች ተሰብስበው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ሲያዩዋቸው በጣም የተቸገሩና የተጎሳቆሉ ሆነው ሲያገኟቸው፣ እንደሚታወቀው ነቢዩ የረሕመት የእዝነት ነቢይ ናቸውና ሁኔታቸውን ሲያዩ አዝነው ብቻ ማለፍ አልፈለጉም። ሰዎችን ሰብስበው ኹጥባ አደረጉ። ሰደቃ እንዲያወጡ ገፋፏቸው። የሰደቃን አጅርም ነገሯቸው። ይህኔ ያቅማቸውን ያክል ይሰጡ ጀመር። ሰዎች ቤት ውስጥ ምግብ ያለው ምግብ ያመጣ ጀመረ፣ ብር ያለው ብር ያመጣ ጀመር። በዚህ መሃል አንድ ግለሰብ የታሰረ መሸከሙ የሚከብድ ወርቅ ይዞ መጣ። ነቢ ሰለላሁ ዐለይሂ ወሰለም ፊት ለፊት ሲያስቀምጠው ነቢዩ በጣም ደስ አላቸው። ሰውየው ትልቅ ሰደቃ ብር ይዞ መምጣቱ የነቢ ሰለላሁ ዐለይሂ ወሰለም ፊት ፈገግ ማለቱና መደሰታቸውን ሰዎች ሲያዩ በዛው ቀጠሉ። ያላመጡትም ሄደው ያመጡ ጀመረ። የኸይር በር ተከፈተ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ፊት ለፊት ብዙ የእርዳታ አይነት ተሰባሰበ። ይህን ሐዲስ ተናገሩ ነቢ ሰለላሁ ዐለይሂ ወሰለም መን ሰነ ፊል ኢስላሚ ሱነተን ሐሰነ፣ በእስልምና ውስጥ ለመልካም ነገር ሰበብ የሆነ ሰዎች የዘነጉትን ነገር ያስታወሰና አርአያ የሆነ ፈለሁ አጅሩሃ፣ የዚህ ተግባሩ ምንዳ አላህ ዘንድ የተሟላ ሆኖ ይጠብቀዋል። ወአጅሩ መን ዐሚለ ቢሃ፣ እሱን ተከትለው የሰሩ ሰዎችንም አጅር አላህ ሱብሓነሁ ወተዓላ ይሰጠዋል፣ ከእነሱ አጅር ምንም ሳይቀንስ ይላል። መን ሰነ ፊል ኢስላሚ ማለት በእስላም ላይ አዲስን ሱና የፈጠረ ማለት አይደለም። አንዳንዴ ሰዎች ተሳስተው እንደሚረዱት ማለት ነው። እስላም የተሟላ ዲን ነው። ነቢዩ ያልደነገጉት ነገር ዲን አይባልም። ነቢዩ በህይወት እያሉም ይሁን ከህይወት በኋላ። እዚህ ጋር من سن ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም የፈለጉት من أحيا ህያው ያደረገ ማለት ነው። በመሰረቱ የተደነገገን ዲናችን የሚያውቀውን ነገር ሰዎች ዘንግተውት አሊያ ደግሞ ቸላ ብለውት ባለበት ወቅት ላይ ዳግም እንዲሰራ ሰዎች እንዲያስታውሱት ያደረገ ማለት ነው። ወይላ በመሰረቱ ሰደቃ ቁርአን ላይ ይታወቃል፣ ሐዲስ ላይ ይታወቃል። ይህ ግለሰብ አይደለም ሰደቃን የደነገገው። من سن في الإسلام سنة حسنة በእስላም ጥሩ ሱና የፈጠረ ሰው ማለት አይደለም። እነሆ اليوم أكملت لكم دينكم ተብሏል። ሰደቃ በቁርአን በሐዲስ የሚታወቅ ነው። አላህ ስብሐነሁ ወተዓላ وأقيموا الصلاة وآتوا الزكاة ብሏል። وأقرضوا الله قرضا حسنا ብሏል። وأنفقوا في سبيل الله ብሏል። የታወቀ ነው። ሰዎች የዘነጉትን ነገር እንዲያስታውሱ ያደረገ ማለት ነው። ከላይ ከተጠቀሰው ቅሳም እንደምንረዳው ነቢዩ ቀድመው ሰደቃ ስጡ ብለዋል። ሰዎችን እርዱ ብለዋል። በቦታው ያሉ ሰዎችም የቻሉትን ያክል ያደረጉ ነበር። ላኪን ለየት ባለ መልኩ ሐታ ካደት የዱሁ አን ተዕጅዝ ዐንሃ ይላል ሐዲሱ ላይ፣ እጁ ሁሉ መሸከም የሚያቅተውን የታሰረ ወርቅ ይዞ መጣ። ይሄን የነቢ ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። ሰዎችም ተነሳሱ። በመሰረቱ ያለን ነገር ሰዎች እንዲያደርጉ እንዲነሽጡ አደረገ ማለት እንጂ እስላም ላይ አዲስን ነገር መፍጠር ይቻላል ማለት አይደለም። እነሆ የትኛውንም ኸይር ስራ ሰዎች እንዲያስታውሱና እንዲሰሩ ሰበብ የሆነ ጥሩ አርአያ የሆነ ሰው አላህ ስብሓነሁ ወተዓላ የዚህን ስራ አጅር ይሰጠዋል። እሱን አይተው ለኸይር ነገር ተነሳስተው የሰሩ ሰዎችንም ያክል አጅር አላህ ይሰጠዋል። ባቡ ላይ የተፈለገው የሐዲሱ ቀጥሎ ያለው ክፍል ነው። እነሆ ይሄም ومن سن في الإسلام سنة سيئة፣ መጥፎን ሱና መጥፎን ተግባር እስላም ላይ የሰራ ሰው ቢድዓን የፈጠረ ሰው ማለት ነው። ሱነ ሰይአ ብሎ ማለት መጥፎ መንገድ የፈጠረ ሰው ማለት ነው። እስላም እንዲጠፋ እስላም ሰዎች እንዲርቁት የሚያዝን ነገር እንዲሰሩ ሰበብ የሆነ ሰው ፈዐለይሂ ዊዝሩሃ፣ የዚህ ተግባሩ ወንጀል እሱ ላይ አለበት። ወዊዝሩ መን ዐሚለ ቢሃ፣ እሱን ተከትሎ ይህን ወንጀል የሰሩ ሰዎችም ወንጀል እሱ ላይ ይሆናል ይላሉ። ቢድዓ መጥፎ ሱና ለምን ተባለ ያለን እንደሆነ ቢድዓ ከእስላም የራቀ ከመሆኑ ጋር ሰዎች እስላም ላይ ስለሚለጥፉት ነው። ሰዎች እስላም ላይ ስለሚለጥፉት ነው። ሌሎች ወንጀሎችን ሰዎች እስላም ላይ አይለጥፉም። እስላም እንደሚጠላው ያውቃሉ። በእስላም የተከለከለ መሆኑንም ይረዳሉ። ሲያደርጉትም ዛሬ ነገ ተውበት አደርጋለሁ ይላሉ። ላኪን ብድዓ ሲሆን እስላም ላይ ይለጥፉታል። ስለዚህ ሰይእ የሚለውንም ወስፍ አግኝቷል። ቢድዓም ነው። እንደዚሁ ደግሞ ቢድዓ በሙሉም ሰይእ ነው። በዚህ ሐዲታቸው ነቢ ሰለላሁ ዐለይሂ ወሰለም ከቢድዓ አስጠንቅቀውናል፣ አስፈራርተዋል። ቢድዓን የሰራ ሰው ወንጀሉ በራሱ ብቻ አይቆምም፣ ወደ ሌሎችም ይሸጋገራል። ቢድዓ የሰራ ሰው በራሱ ወንጀል ብቻ አይደለም የሚቀጣው፣ እሱን ተከትለው ወንጀሉን የሰሩ ሰዎችንም ወንጀል አላህ ሱብሓነሁ ወተዓላ እሱ ላይ ያደርገዋል። ፈዐለይሂ ዊዝሩሃ የዛ የሰራው ቢድዓ አርአያ ሆኖ የሰራው ቢድዓ እሱ ላይ መዘዙ እሱ ላይ ይሆናል። ወዊዝሩ መን ዐሚለ ቢሃ እሱን ተከትሎ ቢድዓውን የሰሩ ሰዎችም ወንጀል እሱ ላይ ይጻፋል። ይህን ስንል ደግሞ እነሱ አይጠየቁም ማለት አይደለም። ላ ዩንቅሱ ዛሊከ ሚን አውዛሪሂም ሸይአ እሱን ተከትለው ቢድዓ በሰሩ ሰዎች ወንጀል መጠየቁና መቀጣቱ የእነሱን ወንጀል አይቀንሰውም። ባጠመማቸው ሰዎች ልክ አላህ ስብሓነሁ ወተዓላ ወንጀል ይጭንበታል፣ ይጠይቀዋል፣ ይቀጠዋል። እነሱም ደግሞ አይቀንስላቸውም፣ ራሱን የቻለ ቅጣት ይጠብቃቸዋል። በዚህ ሐዲታቸው ነቢ ሰለላሁ ዐለይሂ ወሰለም ሱናን ሕያው እንድናደርግ ቢድዓን ካለበት ፈልገን እንድናጠፋ ነግረውናል ዓለይሂ ሰላቱ ወሰላም። እንደዚሁ ቢድዓ በሚሰራ ሰው ብቻ አይገደብም፣ ወደ ሌሎችም ይሸጋገራል። የሱናን ብርሃን ያጠፋል፣ በአጭር ጊዜ የሚሆን በሂደት ማለት ነው። ወለሁ ሚን ሐዲስ አቢ ሁረይረታ ኢማሙ ሙስሊም እንደዚሁ ከአቡ ሁረይራ ዘግበዋሉ። ወለፍዙሁ የሐዲሱ ቃልም መን ደዓ ኢላ ሁደን ወደ መልካም ነገር ወደ ቀና ጎዳና የተጣራ ሰው ካነ ለሁ ሚነል አጅሪ ከሱ ምንዳ አለው ሚስለ ኡጁሪ መን ተቢዐሁ እሱን የተከተለው በኸይር ነገር የተከተለውን ሰው የሚያክል አጅር አላህ ይሰጠዋል። ላ ዩንቀሱ ሚን ኡጁሪሂም ሸይ ከአጅራቸው ምንም ሳይቀንስ። ወመን ደዓ ኢላ ደላለቲን ወደ ጥመት የተጣራ ሰው ደግሞ ካነ ዐለይሂ ሚነል ኢስሚ እሱ ላይ ወንጀል ይኖራል። ሚስሉ አታሚ መን ተቢዐሁ እሱን የተከተሉት ሰዎችን የሚያክል ወንጀል አላህ ስብሓነሁ ወተዓላ እሱ ላይ ያደርግበታል። ላ የንቁሱ ሚን አታሚሂም ሸይአ ከእነሱ ወንጀል ምንም ሳይቀነስ ይላል። በዚህም ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ወደ ኸይር ነገር መጣራት፣ በመልካም ማዘዝ፣ ከመጥፎ ነገር መከልከል ያለውን ምንዳ ያለውን ደረጃ ነግረውናል ዐለይሂ ሰላቱ ወሰላም። ወደ ኸይር ነገር የተጣራ ሰው እሱን ተከትለው እሱ ያሳያቸውን ኸይር ተቀብለው የሰሩ ሰዎችን ያክል አጅር አላህ ይሰጠዋል ብለዋል። ሸርጡን አሟልቶ አደቡን ጠብቆ ወደ አላህ መንገድ መጣራት ትሩፋቱ፣ ምንዳው፣ አጅሩ ከፍ ያለ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱናም ነው። ይህን የሚያደርጉትም የነቢያት ወራሾች ናቸው። ይህ በቁርአንና በሐዲስ የተመሰረተ ዳዕዋ ሲሆን ቁርአንና ሐዲስን ትቶ ስሜትን እየተከተሉ ዓቅልን እየተከተሉ ያለ እውቀት ያለ አደብ ዳዕዋ የሚያደርጉ ከሆነ፣ ሰዎችን ወደ ጥመት የሚመሩ ከሆነ፣ በተለይ በተለይ ወደ ቢድዓ የሚጠሩ ከሆነ ነገሩ የከፋ ነው። ወመን ደዓ ኢላ ደላለቲን ወደ ጥመት የተጣራ ሰው ካነ ዐለይሂ ሚነል ኢስሚ ሚስሉ አታሚ መን ተቢዐሁ በጥመቱ እሱን የተከተሉትን ሰዎች የሚያክል ወንጀል አላህ ስብሓነሁ ወተዓላ እሱ ላይ ያደርግበታል። ቢድዓ የጥመቶች ሁሉ ጥመት ነው። ቢድዓ የኩፍር መንገድ ነው። ቢድዓ የሽርክ ገመድ ነው። ወደ ሽርክ ጠልፎ የሚወስድ ገመድ ነው። ሰዎች ቀብርን እንዲያመልኩ፣ ሰዎች ወልዮችን ድረሱልኝ እንዲሉ፣ ሰዎች ከአላህ ውጪ ባለ አካል እስቲጋታ እንዲያደርግ የሚቀሰቅሱ፣ ከዲን ጋር ከሸሪዓችን ጋር የሚጋጭን ነገር እንዲያደርጉ ሰበብ የሚሆኑ ሰዎች የቅያማ ቀን የተከተሏቸው በእነሱ ሰበብ የጠመሙ ሰዎችን ያከልን ቅጣት አላህ ይቀጣቸዋል። በዚህም ነቢ ሰለላሁ ዐለይሂ ወሰለም ወደ ጥመት ከመጣራት ለጥመት ሰበብ ከመሆን በጣም እንድንጠነቀቅ መክረውናል። እነሆ መን ደዓ ኢላ ደላላ ነው የሚለው ሐዲሱ፣ ወደ ጥመት የተጣራ ነው የሚለው። ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ደግሞ ፈኢነ ኩለ ሙሕደሰቲን ቢድዓ ወኩለ ቢድዓቲን ደላላ ብለዋል። አዲስ መጤ ነገር በአጠቃላይ ቢድዓ ነው።
ቢድዓ ደግሞ ሁሉም ጥመት ነው ብሏል። ወደ ጥመት የተጣራ እሱን የተከተሉትን ሰዎችን ያክል ቅጣት አላህ ይቀጣዋል ብለዋል። በሌላኛው ሐዲታቸው ደግሞ ቢድዓ በሙሉ ጥመት ነው ብለዋል። ወደ ቢድዓ መጣራት መዘዙ የከፋ ነው። ከባቡ ጋር ይሄ ሐዲስ እንዴት ነው የሚያያዘው ካለን ሰዎች ከባኢረ ዙኑብ እንዲሰሩ ሰበብ የሆነ ሰው አላህ ዘንድ የሚደርስበት ቅጣትና ወደ ቢድዓና ዲን ላይ ማይታወቁ አዳዲስ ነገሮችን ፈጥሮ ዲን ነው ብሎ የተጣራ ሰው አላህ ዘንድ የሚጠብቀው ቅጣት የተለያየ መሆኑን ለመግለጽ ነው። ኸምር ቤት ቢከፍት አንድ ሰው ሰዎች ኸምር እንዲጠጡ ቢገፋፋቸው ከባድ ወንጀል ነው። አላህ ዘንድ ስብሓነሁ ወተዓላ ይቀጣል። ሰዎችን ወደ ሸር ነገር በመጥራቱ ይጠየቃል። ሰዎች በሚሰሩት ወንጀል ግን አላህ ዘንድ ስብሓነሁ ወተዓላ አይጠየቅም። የሸርን በር በመክፈቱ ነው የሚጠየቀው። ሸሩን ከከፈተ የሸሩን በር ከከፈተው በኋላ ሰዎች ገብተው በሰሩት ነገር ግን አይጠየቅም። ከቢድዓ በተቃራኒ ወደ ቢድዓ የሚጣራ ሰው የቢድዓን በር በመክፈቱም ይጠየቃል። ሰዎች እሱን ተከትለው በመስራታቸውም በሰሩት ወንጀልም ይጠየቃል። በማጥመሙም ይጠየቃል። በጥመቱ በራሱም ይጠየቃል ማለት ነው። ይሄን ሐቂቃም የሚያሳዩ የቁርአን የሐዲስ ማስረጃዎች አሉ። ከቢድዓ ውጭ ያሉ ወንጀሎችን የሚሰራ ሰው ሰዎች እሱን ተከትለው ወንጀል መስራታቸው አላህ ዘንድ ስብሓነሁ ወተዓላ ያስቀጣዋል። የሚቀጣው ግን የሸርን በር በመክፈቱ ነው። ሰዎች እንዲሰርቁ፣ ሰዎች ኸምር እንዲጠጡ፣ ሰዎች ዝሙት ላይ እንዲወድቁ ሰበብ የሆነ ሰው አላህ ዘንድ ስብሓነሁ ወተዓላ ይጠየቃል። የመጥፎ ነገር አርአያ በመሆኑ ይቀጣል። ላክን ወንጀሉን በመስራታቸው የሚጠየቁት እነሱ ናቸው። የወንጀሉን ቅጣት እሱ አይቀጣም። ወደ ወንጀሉ የመጣራቱን ቅጣት ነው የሚቀጣው። ላክን ብድዓን የሰራ ሰው ወደ ወንጀሉ በመጣራቱም ይቀጣል። ሰዎች በሰሩት ወንጀል በራሱም ይቀጣል። እነሆ አላህ ስብሓነሁ ወተዓላ ሱረቱ አን-ኒሳ 85ኛው አያ ላይ ምን ይላል? ወመን የሽፈዕ ሸፋዓተን ሰይአተን የኩን ለሁ ክፍሉን ሚንሃ። እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? ማ ሚን ነፍሲን ቱቅተሉ ዙልመን ኢላ ካነ ዐለ ብኒ አደመ አልአወሊ ክፍሉን ሚንሃ ይላል። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። አሁን በጠቀስናቸው ነሶች በቁርአንና በሐዲሱ ማለት ነው ክፍሉን ሚንሃ ብሏሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለመጥፎ ነገር ምልጃ የሆነ ሰው፣ መጥፎን ነገር ለመስራት ሽምግልና የያዘ ሰው በዛ በመጥፎው ነገር የተወሰነ ድርሻ ይኖረዋል። የመጥፎው ነገር ተጋሪ ይሆናል። ክፍል ብሏል፣ የተወሰነ ብሏል። እንደዚሁ በሐዲሱ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ላሉ ምድር ላይ አንዲት ነፍስ ያለ አግባብ በግፍ አትገደልም። የድሮ የመጀመሪያው የነብዩ አደም የራሳቸው ልጅ ላይ ከወንጀሉ የተወሰነ አካል ቢጻፍበት እንጂ ይላሉ። ሃብልና ቃብል ተጣልተው ተገዳድለዋል። ወንድሙን ገድለዋል። እነሆ ለመጀመሪያ ጊዜ ምድር ላይ የመግደልን በር የከፈተ እሱ ነው። ከዛ ጊዜ ጀምሮ እስከ ቅያማ ድረስ አንዲት ነፍስ ያለ አግባብ በግፍ አትገደልም፣ ከዚህ ከተገደለችዋ ነፍስ ኃጢአት ወንጀል የተወሰነ እሱ ላይ ቢሆን እንጂ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሁለቱም ላይ ክፍል ነው ያሉት። ክፍል ማለት ጁዝእ ማለት ነው። ሚን ደግሞ ለተብዒድ ነው በናሕው በአረብኛ አነጋገር። ክፍሉ ሚንሃ ክፍል ማለት የተወሰነ አካል ይኖርበታል፣ ከወንጀሉ የተወሰነው እሱ ላይ ይሆናል ብሏል። እነሆ በር የመክፈቱ ሰበብ የመሆኑን ዋጋ ያገኛል ማለት ነው። ላኪን ብድዓን በምናይበት ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ካነ ዐለይሂ ዊዝሩሃ፣ ለቢድዓ በር የከፈተና ወደ ቢድዓ የተጣራ ካነ ዐለይሂ ዊዝሩሃ የሰራው ቢድዓ ወንጀል እሱ ላይ ይሆናል። ወዊዝሩ መን ዐሚለ ቢሃ እሱን ተከትለው ወንጀል የሰሩ ሰዎችም ወንጀል እሱ ላይ ይሆናል። ላ የንቁሱ ዛሊከ ሚን አውዛሪሂም ሸይአ ከነሱ ወንጀል ምንም ሳይቀነስ 1000 ሰው ተከትሎት ከሆነ የእሱ ወንጀል እንዳለ ሆኖ የ1000 ወንጀልም የ1000 ሰው ወንጀልም እሱ ላይ ይሆናል። እነዚያ ሰዎች የራሳቸው ወንጀል እነሱ ላይ እንዳለ ሆኖ ማለት ነው። ኢዘን ለቢድዓ ሰበብ የሆነ ሰው ወደ ቢድዓ የተጣራ ሰው ወደ ቢድዓ የመጣራትም ወንጀል አለበት። ሰዎች እሱን ተከትለው በሰሩት ቢድዓ በራሱም ይጠየቃል። ላክን ከዛ ውጭ ያለን ወንጀል የሰራ ሰው የወንጀሉን በር በመክፈቱ ለወንጀል ሰበብ በመሆኑ ይጠየቃል።
ይሄ እነሱ የከፈተውን በር ተጠቅመው ገብተው በሰሩት ወንጀል ግን የሚጠየቁት ራሳቸው ናቸው። እሱ አይጠየቅም፣ እሱ አይጠየቅም። ሰበቡ ምንድነው ካለን ወንጀል እንደሆነ እሱም ያውቃል። ኸይር ነው አላላቸውም። ሰዎችም ወንጀል እንደሆነ ያውቃሉ። የቢድዓውን በተመለከተ ግን ኸይር ነው እያላቸው ነው፣ ጥሩ ነው እያላቸው ነው። እነሱም ጥሩ ነው ብለው እሱን ተከትለው እየሰሩት። በመሆኑም የቢድዓን አደገኝነት ልንረዳ ከቢድዓ ልንጠነቀቅ ይገባናል። ቢድዓ ከከባድ ወንጀል የባሰ አድርጎ ሸሪዓችን ያስቀመጠው፣ ዑለሞችም እንደዚሁ ወደ ቢድዓ መጣራትና ለከባድ ወንጀሎች ሰበብ መሆን አላህ ዘንድ የሚያስከትለው ቅጣት ይለያያል። የቢድዓው የከፋ ነው ያሉትም ቢድዓን ሰዎች እንዲርቁ፣ እንዲጠሉት፣ እንዲጠነቀቁት። ወደ ቢድዓ የሚጣራ ሰው ኸይር ነው፣ ጥሩ ነው፣ ቁርአን ይሄን ጉዳይ ችላ ብሎት ነው፣ ነቢዩ ወይም ደብቀውት ነው እያለ ነው። ወንጀል የሚሰራ ሰው ግን ወንጀል እንደሆነ ያውቃል፣ ያፍራል፣ ተደብቆም ነው የሚሰራው። ተውበት አድርግ ሲሉትም ያለቅሳል፣ ተውበት ያደርጋል፣ ወደ አላህ ሱብሓነሁ ወተዓላ ይመለሳል። አላህ ሱብሓነሁ ወተዓላ ከጥመቶች ይጠብቀን። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።